ሀብተ መንፈስ ቅዱስ ሲሰጠን አይነ ሕሊና መብራት ይጀምራል። አይነ ሕሊና ሲበራ ደግሞ ሰው ክፉና ደጉን መለየት ይጀምራል። ክፉና ደግን መለየት ከጀመረ ደግሞ ማንም የማያጠፋው መሆን ይጀምራል። ስለዚህ ተመልከቱ፣ ለዚህ ነው ወአብርህ አዕይንተ አልባቢነ፣ ተመልከቱ፣ የልቡናችንን ዓይን አብራልን ብለን የምንጠይቀው ለዚህ ነው። የልቡና ዓይን የሚበራው በምንድን ነው? በሱታፌ ቤተ ክርስቲያን ነው። ስለዚህ ሁላችንም ከእግዚአብሔር ማስታረቅ አለብን። ያ መስመር ተቋርጧል። አንዱ መስመር ጸሎት ነው፣ እሱም ተቋርጧል። የሚጸልይ ሰው የለም። ዳዊት ውዳሴ ማርያም ማንም ክርስቲያን ሳይጸልይ እንዳይውል ስርዓት ተሰርቷል። አንጸልይም። መስመሩ ተቋረጠ። ስለዚህ መንፈሳውያን አይደለንም። በስጋ ስለምን እንዴ እግዚአብሔር የኖህ ዘመን ሰዎች ምንድን ነው ያላቸው? እስመ ስጋ እሙንቱ፣ እስመ ዘስጋ እሙንቱ፣ እነዚህን ሰዎች አጠፋቸዋለሁ። ለምን? ስጋ ብቻ ናቸውና መንፈሳውያን አይደለም። ስጋቸው ጨልጦ ገርኝቶ ወስዷቸዋል። ለፈቃደ ነፍስ መኖር አቁመዋል ነው ያለው። አንዱ ከእግዚአብሔር ጋር የሚያገናኘን መስመር ጸሎት ነው። አንዲቱ ከእግዚአብሔር ጋር የምታገናኘን መስመር ቤተ ክርስቲያን ናት። አንዱ ከእግዚአብሔር ጋር የሚያገናኘን መስመር ንጽህና ነው። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጽ በገጽ። ልብን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታል ተብሎ ተጽፏል። እሱም ደግሞ እንዲህ እንዳለ ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር፣ ልቡናቸውን ንጹሕ ያደረጉ ሰዎች እነሱ እግዚአብሔርን ያዩታል። አረጋዊ መንፈሳዊ ደግሞ ዘሰማይ ወምድር ዘኢያገምሮ ልብሰ ዘዕቁብ፣ ተመልከቱ፣ በንጽሕ ይከውን ማኅደሮ ለእግዚአብሔር። ሰማይና ምድር የማይወስኑትን እግዚአብሔር በንጽህና የተጠበቀ ልብ ግን ማደሪያ ይሆነዋል ይላል። አንዱ የተቋረጠው ንጽህናን አቁመናል። እየረከስን እየጎሰቆልን ነው። በመኝታችን፣ በአመጋገባችን፣ በአንደበታችን፣ በኑሯችን፣ በቤታችን፣ በውሏችን እየጎሰቆልን እየረከስን ነው። ያንን አስወግደን ትቢያችንን አራግፈን መንጻት አለብን። መንፈሳዊ እንድንሆን እግዚአብሔር ይርዳን። ስለዚህ አሁን ቤተ ክርስቲያናዊ ሁኑ። አንዱ የሚያገናኝ ምንድን ነው? ንስሐ ነው። ንስሐ ምንድን ነው? ትህትና ነው። ማር ይስሐቅ ምን ይላል? አንተን ሊቀበልህ የመጣውን ክርስቶስ አንተም ልትቀበለው ውጣ ይላል። በምንድን ነው የምንቀበለው? እሱ እኛን ይቀበል ዘንድ በትህትና መጣ። እሱ በትህትና እንደመጣ በትዕቢት ወደ ክርስቶስ የሚሄዱ ሰዎች አይገናኙም። እሱ የመጣ በትህትና ነውና፣ የትህትና መጀመሪያው ደግሞ ገሪር ለካህን ነው። ራስን ለካህን ማስገዛት፣ ከካህን ስልጣን በታች ማድረግ። እሱ ራሱን ከዮሐንስ በታች ዝቅ አድርጎ እንደተጠመቀ አንተም ያለ ንስሐ አባት አልኖርም ብለህ ስትኖር ያን ጊዜ ክርስቶስን መሰልከውና ከሱ ጋር ያለውን መስመር ዘረጋን ማለት ነው። ይሄ እንደሆነ መንፈሳዊ እንሆናለን። አላችሁ ክርስቲያኖች፣ ላሳጥረው እንዳይመሽባችሁ። ክርስቲያናዊ መንፈሳዊነት፣ ክርስቲያናዊነት ማለት አንዱ ክርስቶሳዊነት ነው። እንግዲህ መንፈሳዊነትን በአጭሯ ተርጉሜ በኋላ ክርስቲያናዊ መንፈሳዊነትን ለመንገር ነው። መንፈሳዊነት የሚባለው ነፍሳዊነት ነው። ነፍሳዊነት የሚባለው ደግሞ የነፍስ ጌታዋን እግዚአብሔራዊ መሆን፣ እግዚአብሔርን መምሰል፣ ለእግዚአብሔር ፈቃድ መኖር፣ እሱ ነው መንፈሳዊነት የሚባለው። ተመልከቱ፣ ክርስቲያናዊ ማለት ምን ማለት ነው? ክርስቲያን ማለት ክርስቶሳዊ ማለት ነው። ባጭሩ በክርስቶስ ነው ክርስቲያን የሚል ስም የወጣልን። ክርስቲያን የሚለው ስም የወጣልን ክርስቲያኖች በአንጾኪያ ክርስቲያን ተባሉ ስለተባለ አንጾኪያ ክርስቲያን የሚለው ስም ስድብ መስሏቸው ሐዋርያት ተሰደቡበት እንጂ ሰዎች አሏቸው እንጂ ክርስቲያን የሚለው ግን ክርስቶስ በማኅፀነ እግዝእትነ ማርያም ከተዋሃደ ጀምሮ የነበረ ነው። እሱ ክርስቶስ ሲባል ጀምሮ ክርስቲያኖች ያን ጊዜ በሱ እንጠራ ዘንድ የተጀመረልን ከዚያ ጀምሮ ነው። ክርስቶስ ስላለ ክርስቲያን ሆን፣ በክርስቶስ ክርስቲያን። ስለዚህ ክርስቲያን ማለት ክርስቶሳዊ ማለት ነው። እንደ ክርስቶስ ማለት ነው። የክርስቶስ መሆን የሆነ ማለት ነው። ለክርስቶስ የሚኖር ማለት ነው። በክርስቶስ የሚኖር ማለት ነው። ይሄ ክርስቲያን ነው። ክርስቲያን ማለት ይሄ ነው። እንግዲህ አሁን ይህንን ጉባኤ ካዘጋጁት ወንድሞቻችን አንዱ ክርስቲያን ህብረት አይደል? ክርስቲያን ህብረት ማለት ይሄንን ስንሆን ሁላችንም ለዚህ ክርስትና ስንመጣ እንደ ወንድሞቻችን እኛም ክርስቲያን ህብረት እንሆናለን ማለት ነው። ክርስቲያን ማለት ይሄ ነው።
እንደ ክርስቶስ ያለ ማለት ነው። ምንድን ነው ክርስቶስ? ክርስቶስ ሰማያዊ ልደት ምድራዊ ልደቱን የጠበቀ ነው። ከባሕሪ አባቱ ከአብ የተወለደ፣ ከባሕሪ በዳህሪ ዘመን ደግሞ ከእመቤታችን ከድንግል የተወለደ ሰው ሰማያዊ ልደቱና ምድራዊ ልደቱን ጠብቆ ከሄደ ይሄ ክርስቲያን ነው፣ ክርስቶሳዊ ነው። ክርስቶስ ሁለት ልደት አለው፣ እኛም ሁለት ልደት። እሱ ከሰማይ አባቱ በባሕሪ ተወልዷል። እኛም በጸጋ በጥምቀት የተወለድንበት የሰማይ አባት አለን። እሱ ከድንግል ተወልዷል፣ እኛ ከድንግል ጥምቀት እንወለዳለን። አባ ጊዮርጊስ በመጽሐፈ ምስጢር እንደተናገረ ክርስቶስ ከእመቤታችን ተወልዶ ከወጣ በኋላ ድንግልናዋ እንዳልተለወጠ እንደዚሁም ሁሉ ሰው ባህር ገብቶ ቢወጣ ባህሩ መልሶ ክፍተት አይገኝበትም፣ ይደፈናል። ከድንግል ጥምቀት እንወለድ ዘንድ ከድንግል ተወለደ። የተጠመቁ ሰዎች ክርስቶስን ይመስላሉ። አሁን እኛ ሰማያ ምድራዊ ልደታችንን እየበላ እየጠጣ እየለበሰ እየተናገረ ነው። እየሞቀ እየለበሰ እየደመቀው ነው፣ እያረፈ ነው። ሰማያዊ ልደታችን ግን ቀጨጨ፣ ጠፋ። ይሄ ነው ክርስቲያንነት ጠፋ የምለው እኔ እሱን ነው። ክርስቲያንነት ማለት የሰማያዊ ልደታችን ወዴት አለ? ከእግዚአብሔር ጋር ያለን ልደት እየተቋረጠ አይደለም ወይ? እያጠፋ ነው አይደለም ወይ? ክርስቶስን መምሰል ማለት እኮ ይሄ ነው። ለዚህ ነው ቅዱስ ጳውሎስ እየደገምኩት ይሄናል። ኢታምዕዎ ተመልከቱ ለመንፈስ ቅዱስ ዘቦቱ አተቡክሙ፣ በተጠመቃችሁ ጊዜ ካህናት እናንተን ያከበሩበትን የከበራችሁበትን መንፈስ ቅዱስን ወንዶች በ40 ቀን ሴቶች በ80 ቀን የከበራችሁበትን መንፈስ ቅዱስን አታሳዝኑት ይላል ቅዱስ ጳውሎስ። አታበስበጭቱት። እግዚአብሔር ከእናንተ እንዲኮበልል አታድርጉት። መንፈስ ቅዱስ ከእናንተ ማደሪያ አጥቶ እንዲወጣ አታድርጉት። አፋችሁ ላይ እንዳያድር፣ እግራችሁ ላይ እንዳያድር፣ ልባችሁ ላይ እንዳያድር፣ ሰውነታችሁ የእግዚአብሔር መቅደስ እንዳይሆን የማይረባ ስራ እየሰራችሁ እግዚአብሔርን አታሳዝኑት። ልደት ሰማያዊ ሲቋረጥ ረድኤት ሰማያዊ ይቋረጣል። ረድኤት ሰማያዊ በሌለበት መዊ ይታጣል። ሁልጊዜ ድል መነሳት ይመጣል። ስለዚህ ተመልከቱ፣ የሰማይ ልደታችን ጠብቀን ለመኖር ያብቃል። አላችሁ። ክርስቶስ አምላክም ሰውም ነው። አምላክም ሰው ነው። ክርስቶስ ማለት አምላክ ወሰብ ማለት ነው። በስጋ የተገለጠ ንጉሥ ማለት ነው። እሱ መለኮቱን ቅዱስ መቃሪዎስ እንደተናገረው በሃይማኖተ አበው ክርስቶስ ማለት መንጦላዕተ መለኮት ማለት ነው። መለኮቱን በስጋ መጋረጃ የገለጠ ማለት ነው። ስጋውን እያዩ መለኮቱን አያውቁትም ነበረ። ስለዚህ እሱ መለኮታዊ አካል አለ፣ ስጋዊ አካል አለ። ሁለቱ በተዋሂዶ አንድ አካል፣ አንድ ባህሪ፣ አንድ ግብር ሆኗል። በስጋው መጋረጃ መለኮቱ አይታወቅም ነበረ ለሰዎች እሱ በጌትነቱ በኃይል ከገለጠበት ጊዜ በቀር። ሰውም እንደዚሁ ተመልከቱ፣ ሰማያዊ አካሉንም ምድራዊ አካሉንም አዋህዶ መኖር አለበት። መለኮት ሌላ ስራ የለውም፣ ስጋ ሌላ ስራ የለውም። ክርስቶስ የስጋንም የመለኮትንም ግብር በአንድ ግብር፣ በአንድ ባህሪ፣ በአንድ ፈቃድ ይሰራል። እኛ ነፍሳችን የምትመኘው ሌላ፣ ስጋችን የሚመኘው ሌላ። ነፍሳችን ማስቀደስ፣ ስጋችን መስፈን፣ ነፍሳችን መታረቅ፣ ስጋችን መጣላት፣ ነፍሳችን ማመስገን፣ ስጋችን መሳደብ፣ ነፍሳችን መረጋጋት፣ ስጋችን መቸኮል የሚወድ ከሆነ ተዋሂዶ የለንም። የተዋሂዶ እምነት ተከታይ ማለት ክርስቶስ ከሁለት አካል አንድ አካል እንደሆነ አንተም ነፍስህን ሁለት አታድርጋት፣ አስታርቃት። ቤተ ክርስቲያን ውስጥ እሁድ ጧት ይዛሃት የነበራትን ነፍስ ከሰዓት ደግሞ ሌላ ሰው አትሁን። አንድ ነገር ልንገራችሁ። አንድ ሰውዬ አትክልት ቦታ አለው። ለአትክልት ቦታው ዘበኛ ቀጠረ። ዘበኛ ሲቀጥር እውር ዘበኛና አይነ ስውር ነው የሚባል አይደል? ይቅርታ በቤተክርስቲያን ቋንቋ እውር ስለሚል ዝም ብዬ እሺ፣ አይነ ስውር ጥሩ። አይነ ስውርና አንካሳ ዘበኛ ነው የቀጠረው እንዳይበሉበት ነው። ኋላ ትርንጎ አዝመራ ሁሉ ደረሰ። በኋላ ምን አደረገ መሰላችሁ? አይነ ስውሩ እረ ሸተተኝ ሽታው እጄ እንዳልበላ አይኔ አይ ተቃጠልኩ አለ። አምሮቱ ፈጀኝ አለ። አንካሳው ደግሞ ሄዶ እንዳይበላ እግር የለውም። አንተስ በማሽተት ኧረ እኔ እያየሁ አለኩኝ አለ። በኋላ ምን እናድርግ ሲባል እንወቅበት አሉ። እንወቅበት እንዴት አድርገን? በጣም ጥሩ፣ አንተ አይነ ስውር ነህ መራመድ ትችላለህ። እኔን አንካሳውን ተሸከመኝ አለ።